አጠቃላይ የግንባታ ሂደቱ 84% የደረሰው ታላቁ የኢትዮጵያ ህዳሴ ግድብ ካሉት 13 ተርባይኖች ዩኒት 10 የተሰኘው ተርባይን 375 ሜጋዋት ኃይል ማመንጨት ጀምሯል። ነገር ግን ግብፅና ሱዳን ግድቡ ኃይል ማመንጨት መጀመሩ በተበሰረ በሰዓታት ልዩነት ኢትዮጵያ ሶስቱ ሀገራት በካርቱም የፈረሙትን የመርሆች ስምምነት በመጣስ ኃይል አመነጨች ሲሉ የተለመደ ክሳቸውን አሰምተዋል። ጉዳዩን በሚመለከት የኢትዮጵያ ዜና አገልግሎት ያነጋገራቸው የውሃ አስተዳደር አማካሪው አቶ ፈቅ አህመድ ነጋሽ ግብፅና ሱዳን ተጥሷል የሚሉት የመርሆች ስምምነት ኢትዮጵያ ኃይል እንዳታመነጭ የሚከለክል አንቀጽ የለውም ይላሉ።
የታላቁ ኢትዮጵያ ህዳሴ ግድብ የተለየ ባህሪው ግድቡ ተገንብቶ ካለቀ በኋላ ውሃ የሚሞላ አይደለም። ግድቡ ይገነባል፣ ከፍ ባለ ቁጥር ውሃ ይሞላል፣ ኃይል ያመነጫል። እነኚህ ሶስቱ ተያይዞ የሚሄዱ ናቸው፣ የሚነጣጠሉ አይደለም እና ራሱ የግድቡ የግንባታ እቅድ ስል ይሄን ሁሉ ያካተተ ነው። እነሱም አላቸው ሰነዱን፣ የግድቡን የግንባታ እቅድ ሰነድ አላቸው። በዛ ሰነድ ላይ የግድቡ ግንባታ ማለት በግልጽ ቁጭ ብሏል። ግድቡ ይገነባል፣ ውሃ ይሞላል፣ ኃይል ያመነጫል። ይህን ያካተተ ነው። ይህ ሂደት ደግሞ በትይዩ ይሄዳል ብሏል ከነኚህ ስርዓቶች ጋር። ስለዚህ የትም ቦታ ላይ ኢትዮጵያ ውሃ እንዳትይዝ ወይም ግድቡ ውስጥ ውሃ እንዳትሞላ ወይንም ኃይል እንዳታመነጭ የገባችው ግዴታ የለም።
ከዚህ አኳያ ግብፅና ሱዳን የግድቡን ኃይል ማመንጨት የሚቃወሙት እንደ አውሮፓውያን ዘመን አቆጣጠር በ1929ና በ1959 ውሃውን በብቸኝነት ለመቆጣጠር ያወጡት ሕግ እንዳይነካባቸው በማሰብ መሆኑን ገልጸዋል። ነገር ግን ኢትዮጵያ ሶስቱ ሀገራት በመርሆች ስምምነት መመሪያ ከተስማሙ በመመሪያው መሰረት፣ ካልተስማሙ ደግሞ በራሷ መንገድ ግድቡን መሙላት፣ ውሃ መልቀቅና ኃይል ማመንጨት እንደምትችል ጠቁመዋል።
የግድቡ የውሃ ሙሌት መመሪያ ላይ ነው እንጂ መመሪያ ላይ ይስማማሉ ነው እንጂ የምለው ለመሙላት ይስማማሉ አይደለም። ይሄ በጣም የተለያዩ ነገሮች ናቸው። ያ ማለት ምን ማለት ነው? በመመሪያው ከተስማሙ በመመሪያው መሰረት ኢትዮጵያ ትሞላለች። በመመሪያው ካልተስማሙም ኢትዮጵያ በራሷ አካሄድ ትሞላለች ማለት ነው። አሁንም በውሃ አለቃቀቅ መመሪያ ከተስማሙ በዛ መሰረት ትለቃለች፣ ካልተስማሙ በራሷ መመሪያ መሰረት ትለቃለች።
ግብፅ እኔ ብቻ ልልማ፣ ሌሎች የዳር ተመልካች ይሁኑ የሚል አካሄድ እንጂ የግድቡ ኃይል ማመንጨት ጉዳት እንደማያደርስባት ጠንቅቃ ታውቀዋለችም ብለዋል።
ግብፅ አሁን በአመት ከምታመነጨው ከሁሉም ምንጮች ከምታመነጨው የውሃ ኃይል ጋር ስናስተያይ ወደ 0.7% ነው። ከ1% በታች ማለት ነው። እና ከ1% በታች መቀነስ ማለት ጉልህ አይደለም።
ኢትዮጵያ በግብፅ ለተፈረሙ ሁሉም የውሃ ስምምነቶች እውቅና አልሰጠችም፣ ባልፈረመችውና እውቅና ባልሰጠችው ሕግ ተጠያቂ አትሆንምም ብለዋል።
ኢትዮጵያ አንድም ቀን ለግብፅ የውሃ ድርሻ እውቅና ሰጥታ አታውቅም። ምክንያቱም እነኚህ ሀገራት የ1929 የ1959 ስምምነት ሲፈራረሙ የኢትዮጵያን እንደ አገር መኖር እውቅና አልሰጡም። ምክንያቱም ኢትዮጵያ የምትባል ሀገር 86% ውሃውን የምታመነጭ አገር እያለች ሁለቱ ብቻ ሲደራደሩ ይህችን አገር መኖሯን ራሱ ክደዋል ማለት ነው። ኢትዮጵያ ደግሞ የእነሱን እንደ አገር መኖር አልካደችም፣ ግን እነሱ አለን የሚሉትን የውሃ ድርሻ አልተቀበለችም፣ እውቅና አልሰጠችም። ይህ ሁሌም ሁለቱ አገራት በተለይ ለግብፅ የእግር ውስጥ እሳት ሆኖ ያንገበግባቸዋል። ማንኛውንም ስራ ኢትዮጵያ ስትሰራ ያንን የውሃ ድርሻችንን ይቀንሳል ስለሚሉ መቃወማቸው አይቀርም።
ኢትዮጵያ የየትኛውንም ሀገር ጥቅም ሳትጎዳ የራሷን ፕሮጀክት በራሷ መንገድ መስራት ትችላለችም ብለዋል አቶ ፈቅ አህመድ ነጋሽ።